የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ከ3 ቀናት በኋላ የመመረቁ ነገር እውን እየሆነ መምጣቱን የተመለከተችው ግብጽ አዲስ ሙዚቃ መልቀቅ ጀምራለች። ይህ ዜማ ደግሞ የአባይ ተፋሰስ ሀገራትን ያማከለ ሳይሆን ሶስቱን ሀገራት ብቻ የሚመለከት ነው። የግብጽና የሱዳን የውጭ ጉዳይና የመስኖ ሚኒስትሮች ባለፈው ረቡዕ ባወጡት መግለጫ በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ ድርድሮች በአዲስ አበባ፣ ካርቱምና ካይሮ ብቻ መወሰን አለበት ብለዋል። በእርግጥ ኢትዮጵያ ግድቡን በተመለከተ እስካሁን ድርድሮችን ስታካሄድ የቆየችው ከሁለቱ ሀገራት ጋር የነበረ ቢሆንም የነርሱን ሌሎች የተፋሰስ ሀገራት አይምጡብን መግለጫ ግን ሌሎች አንድምታዎች እንዳሉት ተገምተዋል። ቀዳሚው ከ Nile Basin Initiative ጋር ሲሆን ተከታዩ ደግሞ ሰሞነኛው መካከለኛው ምስራቅ ጂኦፖለቲካዊ ቁመና ጋር እንደሚገናኝ ተጠቁመዋል። በተከታዩ ጥንቅር የካይሮና ካርቱምን መግለጫ መነሻ አድርገን የ Cooperative Framework Agreement በኩል አልፈን የግድቡን የመመረቂያ ጊዜ መቃረቢያ ጊዜን አውስተን ዝግጅታችን ፈጽማለን። አብረን እንቆይ። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ፣ የውሃ ሀብት ሚኒስትር ሃኒ ስዌለም፣ የሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኦማር ሴዲክ፣ የመስኖና ግብርና ሚኒስትር ኢስማት ቁሬሽ አብደላህ በ2 ሲደመር 2 የሚኒስትሮች ውይይት ካይሮ ተገናኝተው መግለጫ አውጥተዋል። በመግለጫቸውም ኢትዮጵያ በተናጠል የታላቁ ህዳሴ ግድብ ሙሌትን ማካሄዷን ኃይል ለማመንጨት የምታደርገው እንቅስቃሴ ለሁለቱ የታችኛው ተፋሰስ ሀገራትና ለምስራቅ የናይል ተፋሰስ ትልቅ አደጋን የደገነ ነው ብለዋል። በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደገኑን አመልክቷል። የሁለቱ ሀገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑን አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃን የተቃወሙት ሀገራቱም የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብርን ዳግም ለማጠናከር ምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባት ብለዋል። ግብጽና ሱዳን በዚህ መግለጫቸው ሌሎች የናይል ተፋሰስ ሀገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ፣ ግብጽና ሱዳን መካከል ብቻ መታየት እንዳለበት አስታውቋል። ይህ መግለጫቸው ግን የ Nile Basin Initiative መርሆችን በእጅጉ የሚቃረን ነው። ዶክተር ተፈሪ መኮንን የአባይ ውሃ በተሰኘው መጽሐፋቸው ከገጽ 300 አንስቶ ስለ Nile Basin Initiative በስፋት ያብራራሉ። የ initiative ዋና የምስረታ ዓላማዎች በአባይ ውሃ ፍትሐዊ ዘላቂ ልማትና አስተዳደር አማካይነት ለሁሉም የተፋሰሱ ህዝቦች ብልጽግናን፣ ደህንነትና ሰላምን ማረጋገጥ፣ ቀልጣፋና ውጤታማ የውሃ ሀብት ማረጋገጥ፣ በተፋሰሱ ሀገራት መካከል ትብብርና የጋራ እርምጃ ማረጋገጥ፣ ሁሉንም አሸናፊ የሚያደርጉ መፍትሄዎችን ማፈላለግ፣ ድህነትን ማጥፋትን ኢላማ ማድረግ፣ ወደ ክልላዊ ኢኮኖሚያዊ ውህደት ማምራት እንዲሁም የተነሳሽነት እርምጃዎች እቅዶችን ወደ ተግባር እንደሚቀየሩ ማረጋገጥ ነበሩ። እነዚህ የተዘረዘሩ ዓላማዎችና ራዕዮችን እውን ለማድረግ NBI እያንዳንዱን የተፋሰሱ ሀገር የውሃ ጉዳይ ሚኒስትር በአባልነት ያካተተ የአባይ ተፋሰስ የውሃ ጉዳይ ሚኒስትሮች ምክር ቤት በመባል የሚታወቀውን ከፍተኛ ውሳኔ ሰጪ አካል አዋቅሯል። የአባይ ተፋሰስ የውሃ ጉዳዮች ሚኒስትሮች ምክር ቤት ሊቀመንበርነትን በየዓመቱ እያንዳንዱ አባል አገር በዙር የሚረከቡት ነበር። ሌላኛው ከእያንዳንዱ አባል አገር ሶስት ከፍተኛ የህግና የውሃ ባለሙያዎች ያቀፈው የአባይ የቴክኒክ አማካሪ ኮሚቴ ሲሆን ዋና ተግባሩ በተወሰኑ ጉዳዮች ላይ ለአባይ ተፋሰስ የውሃ ጉዳይ የሚኒስትሮች ምክር ቤት ድጋፍ ማድረግ ነበር። የናይል ወንዝ ተፋሰስ የትብብር ማዕቀፍ የተፋሰሱ አባል ከሆኑት 11 ሀገራት ውስጥ ዘጠኙ ለዓመታት ድርድር ያደረጉበት ሰነድ ነው። የተፋሰሱ አባል የሆነችው ኤርትራ የተሳተፈችው በታዛቢነት ሲሆን ሌላኛው የናይል ወንዝ አካል ደቡብ ሱዳን ደግሞ አገር ሆና የተመሰረተችው ከስምምነቱ ፊርማ በኋላ ነው። ስምምነቱ ድርድር ሲያደርጉ ከነበሩት ሀገራት መካከል የታችኛው ተፋሰስ ሀገራት በመባል የሚጠቀሱት ግብጽና ሱዳን ይገኙበታል። ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ታንዛኒያና ዲሞክራቲክ ሪፐብሊክ ኮንጎም ተሳትፎበታል። የስምምነት ማዕቀፉን ሂደት በበላይነት የሚመራው የ Nile Basin Initiative የስምምነቱን ወደ ስራ መግባት ባስታወቀበት መግለጫው ስምምነቱ በተፋሰሱ ሀገራት መካከል የትብብር፣ የፍትሐዊ ተጠቃሚና የመከባበር መርሆችን የሚደነግግ እንደሆነ ገልጿል። ይህ 3 አስርት ዓመታትን የፈጀው ስምምነት የማርቀቅ፣ የድርድርና የማጽደቅ ሂደት ባለፈው ጥቅምት ወር 2017 ዓ.ም የመጨረሻውን ደረጃ አጠናቆ ተፈጻሚ መሆን ስለመጀመሩ ተዘግቦ ነበር። ይህን አስመልክቶ መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድም የናይል ወንዝ ተፋሰስ የትብብር ማዕቀፍ ስምምነቱም ወደ ስራ የገባበት ቀን በተፋሰሱ ሀገራት ዘንድ ታሪካዊ ምዕራፍ ሆኖ እንደሚታወስ ገልጸዋል። ለዓመታት ከቆየ ድርድር በኋላ ግንቦት 2002 ዓ.ም በኡጋንዳ ኢንቴቤ ከተማ ለፊርማ የቀረበው ስምምነቱ እስከ የካቲት 2003 ዓ.ም ድረስ ኢትዮጵያን ጨምሮ ስድስት ሀገራት ፊርማቸውን አኑረውበታል። ዲሞክራቲክ ሪፐብሊክ ኮንጎና በስምምነት ሂደቱ በታዛቢነት ስትሳተፍ የነበረችው ኤርትራ ፊርማቸውን ያላኖሩ የተፋሰሱ ሀገራት ናቸው። ግብጽና ሱዳን ደግሞ ጭራሹኑ ስምምነቱን አልተቀበሉትም። ስምምነቱን ተቀብለው የፈረሙ ሀገራት ማዕቀፉን በየሀገሮቻቸው ምክር ቤቶች አጽድቀው ሕግ ለማድረግ ዓመታት ወስዶባቸዋል። ስምምነቱን በማጽደቅ ቀዳሚው ሀገር ኢትዮጵያ ነበረች። ሩዋንዳ፣ ታንዛኒያና ኡጋንዳ ደግሞ እስከ ነሐሴ 2011 ዓ.ም ባሉት ዓመታት ውስጥ አጽድቀውታል። ስምምነቱን በማጽደቅ አምስተኛ ሀገር የሆነችው ብሩንዲ ባለፈው ዓመት ጥቅምት ሕግ አድርጋ የተቀበለችው ፊርማዋን ካኖረች 12 ዓመታት በኋላ ነው። ስምምነቱ ለፊርማ በቀረበበት ወቅት ሀገር ደቡብ ሱዳን ደግሞ ሐምሌ 2016 ዓ.ም ማዕቀፉን ተቀብላ ያጸደቀችው ስድስተኛው ሀገር ሆናለች። በዚሁ ዙሪያ በወቅቱ አስተያየታቸውን የሰጡት የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋ የስምምነቱ ወደ ተግባር መግባት ለኢትዮጵያ ከፍተኛ የዲፕሎማሲ ስኬት መሆኑን ተናግረዋል። አክለውም ከዚያን ጊዜ በኋላ ስለ አባይ ወንዝ ተጠቃሚነት የምታስረዳው እዚህ ስምምነት ላይ ተመስርታ መሆኑን አጽንኦት ሰጥተውበታል። የኢትዮጵያ አቋም ሁሉም የአባይ ተፋሰስ ሀገራት በፍትሐዊነት ይጠቀሙ፣ ማንም ላይ ጉልህ ጉዳት አያድርሱና በፈቃደኝነት መተባበር የሚሉት ቢሆኑም ታሪካዊ ባላንጧ ግብጽና በእርስ በርስ ጦርነት የምትታመሰው ሱዳን አራት ሚኒስትሮች ግን በሰሞነኛ መግለጫቸው ሌሎች የናይል ተፋሰስ ሀገራት ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ፣ ግብጽና ሱዳን መካከል ብቻ መታየት እንዳለበት አስታውቋል። በ2003 ዓ.ም ግንባታው የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ በሶስቱ ሀገራት መካከል ያለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮችም ውጤት ሳያመጡ ተቋርጠዋል። የኢትዮጵያ ውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብጽና ሱዳን የግድቡን ውሃ ሙሌትና ቀጣይ ስራን በሚመለከት የቅኝ ግዛት ዘመን ስምምነትን መሰረት ማድረግ ኢትዮጵያም አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑንና ሁሉንም የተፋሰሱ ሀገራትን ተጠቃሚ የሚያደርግ ስምምነት እንዲደረስ ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው መሪዎች በተገኙበት ይመረቃል ተብሎ ይጠበቃል። ግብጽና ሱዳን ኢትዮጵያ ያለ አሳሪ ስምምነት በተናጠል የግድቡን ውሃ ሙሌት ማድረግ እንደሌለባት በተደጋጋሚ ሲያስጠነቅቁ ቆይተዋል። ግብጽ ግድቡ የውሃ መጠኑን ይቀንሳል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዝደንት አልሲሲ በቅርቡ ባደረጉት ንግግር የሀገራቸው የውሃ ድርሻ እንዲነካ ፈጽሞ እንደማይፈቅዱ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የግድቡ ግንባታ መጠናቀቅን አስመልክቶ በብሔራዊ ቴሌቪዥን ጣቢያ በተላለፈ ውይይታቸው ወደ ግብጽ የሚፈሰው ውሃ መጠን አለመቀነሱንና ከተለመደው ጊዜ የተሻለ ውሃ በግብጽ ግድብ ውስጥ መግባቱን ተናግረዋል። አክለውም የህዳሴ ግድብ መገደብ የአባይ ውሃን ይቀንሰዋል በሚል ዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራት በሚቀጥሉት ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ ያላቸውን ተስፋ ተናግረዋል። የግብጽና የሱዳን ሚኒስትሮች ረቡዕ ዕለት ባወጡት መግለጫ ታዲያ የሁለቱን ሀገራት የውሃ ደህንነት አስፈላጊነት ላይ መግባባት ላይ መድረሳቸውን አስታውቀዋል። ሁለቱ ሀገራት በውሃቸው ላይ ያላቸው ሙሉ መብት ለመከላከል እንዲሁም በአውሮፓውያኑ 1959 የተፈረመው ስምምነትና በዓለም አቀፍ ሕግ መሰረት የጋራ ፍላጎት መርሆችና እኩል መብቶችን ባከበረ መልኩ በጋራ ለመስራት እንደሚፈልጉ ገልጸዋል። ሁለቱም ሀገራት የውሃ ደህንነት አንድና የማይነጣጠል መሆኑን የገለጹ ሲሆን በምስራቅ ናይል ተፋሰስ ላይ የውሃ ፍላጎታቸውን የሚጎዳ ማንኛውም የተናጠል ውሳኔን እንደሚቃወሙ ገልጸዋል። በአፍሪካ ግዙፍ መሆኑ እየተነገረለት ያለው ኢትዮጵያ ታላቁ ህዳሴ ግድብ ግንባታው የተጠናቀቀው ከ14 ዓመታት በኋላ ነው። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ በተጀመረበት ወቅት ግብጽና ሱዳን የንግግሩ አካል ነበሩ ያሉት የኢትዮጵያ ውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ አሁንም ቢሆን ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነች ብለዋል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት በመጥቀስ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥ ስትገልጽ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛው ለድርድሩ አለመሳካት ጥያቄ ማድረግ ያለ ውጤት ተበትነዋል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብጽ ስታስጠነቅቅ ብትቆይም ግድቡ ለ5 ተከታታይ ዓመታት በውሃ ተሞልቷል። መሞላት ብቻም አይደለም፣ ከ3 ቀናት በኋላ በድምቀት ይመረቃል ተብሎ ይጠበቃል። የዛሬው መሰናዶ በዚሁ ቋጭን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።